ከጤና ይስጥልኝ ኢትዮጵያ ጋር ናችሁ፣ አብራችሁ ቆይታ እያደረጋችሁ ነው። እስከ 2 ሰዓት ተኩል ድረስ ከእናንተ ጋር አብረን እንዘልቃለን። በመጀመሪያ በዝርዝር የምንመለከተውና እንግዳ የምንጋብዝበት ጉዳይ እንግዲህ የአልኮል መጠጥ ማስታወቂያን የሚመለከት ነው። እንግዲህ የአልኮል መጠጥን አብዝቶ መጠቀም ለተላላፊ ላልሆኑ በሽታዎች የሚያጋልጥ፣ እንዲሁም ደግሞ የአልኮል መጠጥን ማስተዋወቅ ደግሞ የበለጠ እንግዲህ ጥናቶች እንደሚያሳዩት ከሆነ ይገፋፋሉ። በሀገራችንም ደግሞ የአልኮል መጠጥ የሚጠጡ ሰዎች ቁጥር መብዛቱ ደግሞ አንዱ የማስታወቂያዎች እንደሆነ ይታወቃል። ከቅርብ ጊዜ ወዲህ ግን በተለይ የአልኮል መጠጥ ማስታወቂያና እንዲሁም ደግሞ ገላጭ ጽሑፍን ለመቆጣጠር የወጣ መመሪያ ነበር። እሱን መሰረት በማድረግ እንግዲህ በብሮድካስቶች ወይም ደግሞ በ mainstream በሚዲያ በምንለው አሁን ማስታወቂያዎች አይተላለፉም። ነገር ግን በማህበራዊ ትስስር ገጾች የበለጠ ማስታወቂያዎች እየሰፉ ስለመጡ ተጋላጭነትን ከፍ ያደርጋል ተብሏል።
አዎ፣ በተለይ ደግሞ የማህበራዊ ሚዲያ ገጾችን የሚጠቀሙት ወጣቶች እንደመሆናቸው መጠን ተጋላጭነቱን በሰፊ ሁኔታ ተጋላጭ እንዲሆኑ ያደርጋቸዋል ነው የሚለው መረጃዎቹ። በዚህ ጉዳይ ላይ እንግዲህ ባልደረባችን አሚር ጌቱ ደግሞ የማህበራዊ ሚዲያ ተጠቃሚ ወጣቶችንና የህግ ባለሙያዎቹን አነጋግረውን እሱን ተከታትለን ስንመለስ ከእንግዳ ጋር እንጠብቃችኋለን። ከኛ ጋር ሁኑ።
በግንቦት ወር 2011 ዓ.ም የአልኮል ማስታወቂያዎች በሬዲዮና ቴሌቪዥን እንዲሁም በቢልቦርድ እንዳይተላለፉ መደረጉ ይታወሳል። የክልከላው ውሳኔ የጸናው የኢትዮጵያ ብሮድካስት ባለስልጣን ከኢትዮጵያ ምግብና መድኃኒት ባለስልጣን ጋር በመተባበር ከመገናኛ ብዙኃንና ከማስታወቂያ ወኪሎች ጋር ያደረጉትን ውይይት ተከትሎ ነበር። ከውይይቱ በኋላ የአልኮል ማስታወቂያዎች ተመልካቾች ላይ የሚያሳድሩትን አሉታዊ ተጽዕኖ ከግምት በማስገባት በሬዲዮና በቴሌቪዥን እንዲሁም በቢልቦርድ አማካኝነት እንዳይተላለፉ የሚከለክል አዋጅ ጸድቆ ተግባራዊ መደረግ ከጀመረ 3 ዓመታት ተቆጥረዋል። ታዲያ የአልኮል አምራች ድርጅቶች ከቅርብ ጊዜ ወዲህ የማህበራዊ ሚዲያዎችን በመጠቀም ማስታወቂያዎችን እያስተላለፉ ይገኛሉ። ማስታወቂያዎቹን የራሳቸውን ይፋዊ ገጽና በማህበራዊ ሚዲያ በርካታ ተከታዮች ያሏቸውን ተጽዕኖ ፈጣሪዎች በመጠቀም እያስተላለፉ ነው። አሁን ላይ በርካታ ወጣቶች የማህበራዊ ሚዲያ ተጠቃሚዎች ከመሆናቸው አንጻር ማስታወቂያዎቹ ወጣቶች ላይ የሚያሳድሩትን ተጽዕኖ ለመቀነስ ገደብ ማድረግ ያስፈልጋል ይላሉ የማህበራዊ ሚዲያ ተጠቃሚ የሆኑ ወጣቶች።
አብዛኞቹ ማስታወቂያዎች እንደምናየው ሁላችንም እንትን እንደምንለው ደስ ይላሉ። ማለት ማስታወቂያው ላይ በአብዛኛው የሚታየው አሪፍ ነገር ሲያደርጉ ወይ የሆነ ብቻ የሚያጓጓ ይመስለኛል። እኔ እንደኔ የሆነ የተወሰነ ጉጉት ያሳድርብኛል ያን ነገር ለመሞከር ማለት ነው። እና ያንን ነገር ሄጄ ሞክረዋለሁ ወይ እሱ የሚወሰነው የኔ personality ላይ ነው። ግን እንደ ተጽዕኖ ካየነው አብዛኞቹ ሰዎች ላይ የሚያሳድር ይመስለኛል።
ቲቪ ላይ መከልከሉ በጣም ትልቅ ነገር ነው። Social media ላይ ግን እንደዚህ የተወሰነ ገደብ ቢጥሉለት፣ ማለትም ይሄ በጣም የወጣ በጥሩ መንገድ ባያስተዋውቁት ነው እንጂ ሙሉ በሙሉ ማጥፋት ይቻላል ብዬ አላስብም። ግን ያንን ነገር ገደብ ነው ልናስቀምጥለት የምንችለው። Social media ላይም በተወሰነ ገደብ ሊሰጡት ይገባል ነው እንጂ ሙሉ በሙሉ ይጠፋል ብዬ አላስብም።
አቶ ደሞዝ አማን የህግ ባለሙያ ናቸው። አሁን ባለው ነባራዊ ሁኔታ የማህበራዊ ሚዲያዎችን ተጠቅሞ የአልኮል ማስታወቂያዎችን ማስተላለፍ የተከለከለ እንዳልሆነ የሚያስረዱት የህግ ባለሙያው፣ የተከለከለ አይደለም ማለት ግን ቁጥጥር ማድረግ አይቻልም ማለት አለመሆኑን ገልጸው በአዋጅና መመሪያው ላይ የተቀመጡ ቅድመ ሁኔታዎች ተግባራዊ እየተደረጉ አለመሆኑን ያስረዳሉ።
አዋጅ ቁጥር 1112 2011 ላይ ከወጣ በኋላ እሱን ለማስፈጸም ተግባራዊ የሚሆን የአልኮል ቁጥጥር መመሪያ ቁጥር 372 2013 ወጥቷል፣ ተግባራዊ ተደርጓል። እነዚህን ሁለት የህግ ማዕቀፎች ስንወስዳቸው አልኮል ማስተዋወቅ በሚቻልበት ሁኔታና የሚከለከልበትን ሁኔታ ያስቀምጣል። የማህበራዊ ሚዲያን ተጠቅሞ አልኮል ማስተዋወቅ አሁን ባለው የህግ ማዕቀፍ የተከለከለ አይደለም። የተከለከለ አይደለም ማለት ግን ቁጥጥር የሚደረግበት አይደለም ማለት አይደለም። አዋጁ ላይም ብንወስድ መመሪያው ላይም ብንወስድ የሚያስቀምጣቸው መሰረታዊ ነገሮች አሉ። አንደኛው ሲተላለፍ 21 ዓመት ላልሞላው ሰው መሸጥ የተከለከለ መሆኑ መግለጽ አለበት ይላሉ፣ ወይ በድምፅ ወይ በጽሁፍ። አብዛኞቻቸውን ብናይ አይሉም። በስጦታ መልክ በማበረታቻ መንገድ ምናምን አድርጎ ማስተዋወቅ አይቻልም። ነገር ግን ከዚህ ቀደም ማህበራዊ ሚዲያዎች ላይ መለስ ብላችሁ እናንተም ልታዩ ትችላላችሁ። ይሄን ያህል ዕቃ፣ ይሄን ያህል ቢራ ለገዛ እንደዚህ አይነት ኩፖን ይሰጣል፣ የግዢ እድል እንደሚገኝ ወይም ኩፖን እንደሚሰጥ ጭምር የሚያስተዋውቁ ድርጅቶችን ለማየት ችያለሁ።
ማህበራዊ ሚዲያዎችን በመጠቀም የሚተላለፉ የአልኮል ማስታወቂያዎችን በተመለከተ የወጡ አዋጅና መመሪያዎች በአግባቡ እየተተገበሩ ስለመሆናቸው የጉዳዩ ባለቤቶች ቁጥጥርና ክትትል ማድረግ ይገባቸዋል ይላሉ አቶ ደሞዝ።
በዋናነት የኢትዮጵያ ምግብና መድኃኒት ባለስልጣን ይህንን ነገር የማስፈጸም ኃላፊነት አለበት። ሲቀጥል ደግሞ የኢትዮጵያ ብሮድካስት ባለስልጣን እነዚህ ነገሮች የሚተላለፉ ማስታወቂያ ስለሆኑ በተመሳሳይ ይህንን ሕግ ተግባራዊ እንዲሆኑ የማድረግ ኃላፊነት አለብን። ከነዚህ አካላቶች በተጨማሪ ሕግ የማስፈጸም ኃላፊነት ያለባቸው ፖሊስ፣ አቃቢ ሕግ እንደዚሁ እነሱም ኃላፊነት አለባቸው። ምክንያቱ ደግሞ የማስታወቂያ መስፈርት በመተላለፍ ወይም ደግሞ ክልከላዎችን በመተላለፍ ማስታወቂያ የሚፈጽም ወይም የሚያደርግ ሰው በአዋጅ ቁጥር 11 12 አንቀጽ 67 ንዑስ አንቀጽ 18 እና 19 ብናያቸው በወንጀል የሚያስጠይቁ ናቸው።
የአልኮል ማስታወቂያዎችን እንደ ምሳሌ ያነሳን እንጂ በማህበረሰቡ በተለይም ወጣቶች ላይ ማህበራዊ፣ ኢኮኖሚያዊና ሁለንተናዊ ጫናን የሚያሳድሩና የኢትዮጵያን ወግ ባህልና ስርዓት ያልጠበቁ መልእክቶች በማህበራዊ ሚዲያው ሲተላለፉ እንታዘባለን። እነዚህ መልእክቶች እንደ ሀገር የሚያደርሱት ኪሳራ ቀላል የማይባል መሆኑን ከግምት በማስገባት የግንዛቤ ማስጨበጫ ስራ በስፋት ሊሰራ ይገባል እንላለን።
ክቡራን ተመልካቾቻችን እንግዲህ ቀደም ሲል እንደገለጽንላችሁ በተከታተልነው ዘገባ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን ደግሞ አቶ ኤልያስ ሸዋንግዛው ይባላሉ። ከአልኮል ነጻ ትውልድ በኢትዮጵያ ድርጅት ፕሬዚዳንት ናቸው። አቶ ኤልያስ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ለጊዜዎት እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም፣ ወደ መጀመሪያ ጥያቄ እንግባ። አቶ ኤልያስ፣ እንግዲህ ቅድም በዜናው እንደተከታተልነው የአልኮል መጠጥ ማስታወቂያ ደግሞ የመመሪያ ወጥቶለታል። በተለይ በ broadcast በሚባሉ mainstream በሚባሉ ሚዲያዎች እንዳይተዋወቅ እሱም ተግባራዊ እየተደረገ ነው የሚገኘውና እንደው ከዚህ እስኪ እንጀምር። እንዴት አስተዋጽኦ ነበረው ማለት ይቻላል? በተለይ መመሪያ አዋጆች ከወጡ በኋላ በ broadcast በምንላቸው በቴሌቪዥን፣ በሬዲዮ እና በጋዜጣ በሌሎቹ አልኮል መጠጦች መተዋወቅ አለመቻላቸው ምን አይነት አዎንታዊ አስተዋጽኦ አበርክቷል ከሚለው እንጀምር እስኪ።
ያው መንግስት ይህን ነገር serious ኃላፊነት ወስዶ ህግ ማውጣቱ ለ society ው ያለውን ትልቅ ኃላፊነት ያሳያል። ህጎቹ ከወጡ በኋላ በተለያዩ የ broadcasting ሚዲያዎች ስናያቸው የአልኮል ማስታወቂያዎች የሉም። ስለዚህ ቢያንስ በ millions የሚቆጠር ሰው ያንን ማስታወቂያ ባለማየት ብዙ ሰው ከራሱ በዛ በአልኮል ማስታወቂያ የሚደርሰውን ችግር መቅረፍ ተችሏል። ለምን ብዙ ሰው በሚዲያ የምናስተላልፈው ነገር attractive አድርጎ ነው የሚወስደው። ህይወትን የመቀየር ለውጥ የሚያመጣ መስሎ ሁሉም ነገር ስለሚታየው የአልኮል ማስታወቂያ ደግሞ እንደውም የሆነ time ላይ በጣም ከባድ ጊዜ ላይ ደርሶ ነበረ። ከዛ ጊዜ በኋላ ህጉ ከወጣ በኋላ ግን በእነኚህ broadcast በሚባሉ የሚዲያዎች ላይ ያ ነገር በመቅረቱ ትልቅ አስተዋጽኦ አድርጓል። በጣም በወጣቶች ላይ፣ በቤተሰብ ላይ፣ በሀገር ላይ ይደርስ የነበረውን የአልኮል ማስታወቂያ እንትኖችን ትልቅ የሆነ አስተዋጽኦ አድርጓል ብዬ ነው የማምነው። ለምን ሰዎች መንግስት ያንን ሚዲያ በመጠቀም የሚለቀቁትን ማስታወቂያዎች ሲያዩ መንግስት ይህን ነገር አምኖበታል ብለው ነበር የሚቀበሉት። አሁን ደግሞ መንግስት ኃላፊነት ወስዶ ይህን ነገር ሲያስቆም ደግሞ okay መንግስት ይህን ነገር ከልክሏል ብለው ራሳቸውን የመጠበቅ፣ ራሳቸውን የመከላከል፣ ለዛ ነገር የሚሰጡትንም ትኩረት ቀንሰዋል ብዬ ነው የማምነው።
መልካም፣ እንደው አቶ ኤልያስ፣ ይሁን እንጂ በብሮድካስቱ ቢከለከልም ለ social media ው በጣም ቅርብ የሆነው ወጣት የአልኮል ማስታወቂያን ጨምሮ የተለያዩ ማስታወቂያዎችን የማየት እድሉ በጣም ሰፊ ነውና እንደው ይሄን ለመከላከል ምን ቢሰራ ይሻላል?
ያ
ምንስ እየተሰራ ነው?
በጣም የሚገርምሽ እኔ አንዳንድ ጥናቶችን እያየው ነበረ። አልኮል ማስታወቂያ በ broadcasting ሲተዋወቅና በ social media ሲተዋወቅ ያለው ልዩነት ልዩነት እንዳይመስላችሁ። እና ለምሳሌ የአልኮል ማስታወቂያዎች ራሳቸውን በ broadcasting አስተዋውቀውና ከዛ እንደገና ደግሞ በ social media ራሳቸውን አስተዋውቀው ሲያዩት የ600% ልዩነት አለው። አንድ የአልኮል company broadcasting ላይ መቶ ሲያስተዋውቅ ያለው ህዝብና social media ላይ መቶ ሲያስተዋውቅ ልዩነቱ ልዩነት አይደለም። ከዚህ የተነሳ ትርፋቸው የ600 እጥፍ ትርፍ ሆኖላቸዋል። የሚያገኙትም ደግሞ society የ600 እጥፍ ትርፍ ነው። አሁን አብዛኛው ሰው ቤት ገብቶ ቲቪ አያይም። አብዛኛው ሰው ሚዲያ ያለው እጁ ላይ ነው። ስለዚህ ወደ 600% ትርፍ አለው። ይህ የሚያሳየው ምንድን ነው? ህዝቡ ወጣቱ የት እንዳለ ነው። እንደውም አንዳንድ ጥናቶች ስናይ ይሄን ከማወቃቸው የተነሳ ራሱ የአልኮል company ዎች ለ social media ብቻ ብለው በአመት አንድ የአልኮል company እስከ 100 ሚሊዮን ዶላር ይመድባል ይባላል። ፌስቡክ ላይ፣ ኢንስታግራም ላይ፣ ትዊተር ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ለማስተዋወቅ። ለምን አብዛኛው ዓለም ላይ ያለ society ያለው የት ነው? እነኚህ ላይ ነው። ከዚህ የተነሳ በቀላሉ ከ12 እስከ 24 ዓመት ያሉ ወጣቶችን ያገኛሉ። ስለዚህ በጣም attractive በሆነ መንገድ የ social media ማስታወቂያ ይጠቀማሉ። ስለዚህ ከ broadcasting ኡ ባለፈ ትልቅ ስራ እየተሰራ ያለው የት ነው? እዚህኛው ላይ ነው። በዚህ የተነሳ ወጣቱ በቀላሉ ይገኛል ማለት ነው። እንደውም አንድ ጥናት ሲታይ ፌስቡክ ላይ 81% ወንዶች፣ 91% ሴቶች ፌስቡክ ላይ ያለውን የአልኮል ማስታወቂያ በማየት አልኮልን እንደ መልካም በማየት ወደዛ የሄዱበት መንገድ አለ። ዩቲዩብ ላይ ደግሞ ስናየው በጣም የሚገርም መረጃ ነበር ሳገኘ ነበር። ዩቲዩብ ላይ ደግሞ 81% እንደገና ወንዶች፣ 73% ሴቶች የዩቲዩብ የአልኮል ማስታወቂያን በማየት አልኮልን ወደ መጠጣት፣ ስለ አልኮል መልካም ነገር በማሰብ ወደዛ እየሄዱ ይገኛሉ። ከዛ በኋላ አልኮልን ለመከላከል ደግሞ social media ላይ ምን ተሰርቷል ተብለን ብናይ ምንም የሰሩ ስራዎች የሉ። ከእንደገና በጣም የሚገርመው እነሱ አልኮልን ለማስተዋወቅ social media ላይ ምን ያህል ገንዘብ መድበው እንደሚጫወቱ ስናይ፣ እኛ ደግሞ ወይም መንግስትም ደግሞ ያንን ለመከላከል ምንም የተመደበ ነገሮች የሉም።
በጣም
ከዚህ የተነሳ ነገሩ በጣም ትልቅ ሆኗል። በአንድ በኩል መንግስት በ broadcasting ላይ ያወጣው ህግ እንዳለ ሆኖ በ social media ላይም ደግሞ የዛኑ ያህል አንዳንድ ነገሮች ያስፈልጋሉ።
ስለዚህ አቶ ኤልያስ እንዳሉት እንግዲህ በጣም አሁን በጥናቱ እርስዎ እንደደረሱበት በማህበራዊ ትስስር ገጽ በፌስቡክ እንዲሁም ደግሞ በዩቲዩብ እጅግ በጣም ወጣቱ ማስታወቂያዎችን በማየት ወደ አልኮል መጠጥ እንግዲህ መግባቱን የሚያሳይ ነገሮች ነው። መንግስት ምን ማድረግ ይችላል? አሁን አዋጆች ቅድም ስናነሳ እንደነበረው፣ ዜናውም ላይ የህግ ባለሙያው ሲሉ እንደነበረው ቁጥጥር ሊደረግ ይገባል፣ የሆነ የህግ ማዕቀፍ ያስፈልጋል እየተባለ ነውና ምንድን ነው መደረግ ያለበት?
እውነት ነው። ምን መሰለህ፣ አሁን ትልቁ ችግር አሁን መንግስት ለምሳሌ ህግ አውጥቷል። ሁልጊዜ አንደኛው ችግር የማስፈጸም ችግር ነው። የወጣውን ህግ ለምሳሌ ከ21 ዓመት በታች ለምሳሌ ሰዎች ወጣቶች አልኮል መጠጣት የለባቸውም፣ አልኮል መሸጥ የለበትም ተብሎ እኮ መንግስት ህግ አውጥቷል። ግን ያን ተከታትሎ ማስፈጸም ጋር አልተቻለም። አሁን ስታይ በከተማው ለምሳሌ ስትሄድ አብዛኛው ቦታ ላይ እንደው የምናያቸው ማናቸው? ወጣቶች ናቸው። ስለዚህ መንግስት ያወጣውን ህግ ማስፈጸም መቻል አለበት። ሌላው ደግሞ የአልኮል company ራሳቸው ኃላፊነት ሊሰማቸው ይገባል። ራሳቸው የሚሰሩት ማስታወቂያ ወጣቱን ችግር ውስጥ የሚከት መሆን የለበትም። የሚያማልል መሆን ኃላፊነት ይሰማል።
ማህበራዊ ኃላፊነታቸው መወጣት አለባቸው።
ማህበራዊ ኃላፊነት መወጣት አለባቸው። Society ነው፣ ሰው ነዋ። ሀገር እኮ ህዝብ ወጣት ነው። ያንን ወጣት አልኮል ስትጠጣ ህይወቱ እንደሚለወጥ፣ ህይወቱ እንደሚቀየር፣ አሪፍ ሰው እንደሚሆን፣ ጤነኛ ሰው እንደሚሆን አድርገህ ኃላፊነት በጎደለው መንገድ ካስተዋወቅ የሀገርን ወጣት ጨረስከው ማለት ነው። ስለዚህ በተቻለ አቅም ሁሉንም society አሁን አብዛኛው የሚሰራው ወጣቱ ላይ target ተደርጎ ነው። ስለዚህ ወጣቱ ምን ያደርጋል? ያንን ማስታወቂያ በማየት ያንን ነገር ጭራሽ ለመጠጣት ያንን ነገር ለመውሰድ እንትን ያደርጋሉ። ስለዚህ ራሳቸው company ዎቹ ማስታወቂያውን ሲያስተዋውቁ በጣም ኃላፊነት በተሞላበት መሆን አለበት። ሌላው ደግሞ ምንድነው? ለምሳሌ አሁን አንዳንድ አይተህ ከሆነ የሲጋራ ማስታወቂያ ላይ ሲጋራ ብትጠጣ፣ ሲጋራ ብታጨስ ሳምባህ እንዲህ ይሆናል፣ እንትንህ እንደዚህ ይሆናል ብለው ማስታወቂያው ላይ አለ።
ገላጭ ጽሁፎች።
ከዛ አንተ ያንን አይተህ ነው ከፈለክ ትተዋለህ፣ ከፈለክ ታጨሰዋለህ። አሁን የአልኮል ማስታወቂያዎችም ላይ እንደዚህ አይነት ማስታወቂያዎች ያስፈልጋሉ። አልኮል በመጠጣት ምን ይመጣል? የአይምሮ ትልቁ አልኮል ታውቃለህ፣ ትልቁ ችግሩ ምንድነው? አይምሮን ነው የሚያጠፋው። የማሰብ አቅምህን የማሰብ ጉልበትህን ነው የሚያጠፋው። ሁለተኛ depression ውስጥ ነው የሚከት። ስለዚህ አልኮል ሲጠጣ አንድ ሰው ይሄ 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 ነገር ይደርስበታል፣ ስለዚህ ይሄንን እያወቀ ነው የሚጠጣው ብለው ማስታወቂያቸው ላይ በግልጽ ማስቀመጥ መቻል አለባቸው። አለበለዚያ ግን ማለት ነው ወጣቱ እንደውም እየተዘጋጀ እኮ ነው። በጣም attractive ከመሆኑ የተነሳ ማስታወቂያዎች ለምሳሌ አይተህ ከሆነ movie ዎች ላይ፣ football ኦች ላይ ስታየው እንደ አሁን እኛ ድሮ አሁን አውሮፓ ቻምፒየንስ ሊግ ምናምን ስታይ የነ ሃኒከን ማስታወቂያዎች ምናምን ስታይ የሆነ እንደው future ለመጠጣት የሆነ ነገር ለማድረግ ነው የሆነ የተለየ ነው የሚመስልህ፣ ግን አይደለም።
ቀምሼው ይሄም ቢሆን
አይደለም። የተሰራበት መንገድ ነው እንደዛ እንድትሆን ያደረገ፣ ልብህን ያማለ ነው። ስለዚህ ወጣቶች ከዚህ እንዲድኑ ራሳቸው የአልኮል company ዎች ኃላፊነት መውሰድ አለባቸው። ለ society ው ሲሸጡ society ውን ወደ መጥፎ ነገር እየተመራ ነው።
እንደው አቶ ኤልያስ አያይዘውም እንግዲህ ከአልኮል ድርጅቶችና ከመንግስት አካላት የሚጠበቀውን ከነገሩን ከወጣቱስ ከማህበረሰቡስ ምን ይጠበቃል?
ወጣቱ ምንድን ነው መሰለሽ፣ እኔ ሶስት ነገር ነው የማስበው። ወጣቱ አንደኛ ወጣቱን እኛ መስማት አለብን። ለምሳሌ ምንድን ነው እንድጠጣ የሚያደርግህ? ገባሽ? ወጣቱ በጣም ready ነው ለመጠጣት፣ ለመዝናናት። በመዝናናት ሰበብ ነው ወጣቱ የሚጠጣው። ለምን ስጠጣ እዝናናለሁ ደስ ይለኛል ብሎ ነው። ግን ከበስተጀርባው ከአልኮል ጀርባ ያለውን ነገር አያውቅም። ስለዚህ ወጣቱን እኛ መስማት አለብን። ሁለተኛ ደግሞ መንግስት የሚለውን ቤተሰብ የሚለውን፣ ማህበረሰቡ የሚለውን ወጣቱ መስማት መቻል አለበት። ከአልኮል ጋር በመያያዝ የሚመጡ ችግሮች በህይወቱ ላይ፣ በ future ኡ ላይ፣ በየአንዳንዱ ህይወቱ ላይ አልኮል የሚያመጣውን ችግር መስማት መቻል አለበት። ይሄ ነው ሁለተኛው። ሶስተኛው ደግሞ ይሄንን ለመለወጥ መነሳት መቻል አለበት። አሁን social media ውን የአልኮል company ዎች እንደሚጠቀሙት ሁሉ ወጣቱ፣ አርቲስቱ፣ የመንግስት ባለስልጣኑ፣ ታዋቂ ሰዎች ሁሉ አልኮል ደግሞ መጥፎ እንደሆነ ለማስተዋወቅ ለመናገር ready መሆን መቻል አለባቸው። ይሄንን ካልተናገርን እኔ ምን እለዋለሁ? አልኮል silent killer ነው እላለሁ። ለምሳሌ መጥፎም ሳንለው ቆንጆም ሳንለው ግን society ውን እየጎደለ እየገደለ ወጣቱን እየገደለ ያለ ትልቅ ድምፅ አልባ ገዳይ ነገር ነው። ስለዚህ ምንድነው ታዋቂ ሰዎች ኃላፊነት አለባቸው። የመንግስት ባለስልጣን ኃላፊነት አለባቸው። ቤተሰቦች ኃላፊነት አለባቸው። የሃይማኖት ተቋማት ኃላፊነት አለባቸው። ምን በማድረግ በ social media ው በሚያገኙት በእያንዳንዱ ነገር ቤተሰብ እቤት ውስጥ ለምሳሌ ቁጭ ብለው ስለ አልኮል ከልጆቻቸው ጋር ማውራት መቻል አለባቸው። እናትና አባት ቁጭ ብለው አልኮል ምን ያመጣል፣ ገዳይ ነው ወይ፣ ይጠቅማል ወይ አይጠቅምም ብለው ስለ አልኮል ለወጣት ልጆቻቸው ማስረዳት መቻል አለባቸው። ይሄንን ካላረገን ያኛው ማስታወቂያ በካፒታል በጣም ኃይለኛ ናቸው፣ በሚዲያ ኃይለኛ ናቸው፣ በጣም attractive ናቸው። ከዚህ የተነሳ ልናሸንፈው ወይም ደግሞ ያንን ዓለም ልንቆጣጠረው አንችልም። ከአቅም በላይ ነው። አሁን መድኃኒትና ቁጥጥር ባለስልጣን ስልጣን ያለው ተቋም ነው። ጤና ሚኒስቴር ስልጣን ያለው ተቋም ነው። ግን ስታያቸው እንቅስቃሴ ላይ ህጉ ቢኖርም እንቅስቃሴ ላይ ግን በጣም ዝግ ያለ ነው። ለምን እነኛ ከሚሰሩት በላይ ነው እኛ መስራት ያለብን። እነሱ ከሚመድቡት በጀት በላይ ነው እኛ በጀት መድበን መንቀሳቀስ መቻል ያለብን። ይሄንን ካላረግን ግን ለምሳሌ ወጣት ስንል ነገ ሀገር የሚረከብ፣ ወጣት ስንል ነገ ኢትዮጵያን የሚመራ ነው። ዛሬ ያንን ወጣት ካላስተማርነውና ካላሰለጠንነው ዜጋ ብቻው ምንም አያደርግም። የሰለጠነ የተማረ ጥሩ ባህሪ ያለው ዜጋ ያስፈልገናል። ስለዚህ ዛሬ ነው የምንቀርጸው የሚመጣውን በተለይ ከ10 ከ20 ዓመት በላይ ያለው ወጣት ለምሳሌ ሀገር የሚረከበውን ሰው ዛሬ ካልሰራ ነው በጣም ችግር ነው። ለምን አልኮል ጠጪ ስፖርተኛ ይኖራል፣ አርቲስት ይኖራል፣ ባለስልጣን ይኖራል፣ ሁሉ ይኖራል። ከዛ ነገ ስራ ላይ ብዙ ነገሮች ላይ ብዙ ችግር ያመጣል ብዬ ነው የማምነው።
መልካም። ከአልኮል ነጻ ትውልድ በኢትዮጵያ ድርጅት ፕሬዚዳንት አቶ ኤልያስ ሸዋንግዛው ለጊዜዎትም ለሀሳቦትም እጅግ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን ይሁንልዎት።
እሺ።